የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያስቀመጣቸው አቅጣጫዎችና ውሳኔዎች ተፈጻሚ እንዲሆኑ በትኩረት እንደሚሰሩ የደሴ ከተማ አስተዳደር አመራሮች ተናገሩ። የብልጽግና ፓርቲ በቅርቡ ባካሄደው ሁለተኛው መደበኛ ጉባኤ የተለያዩ ውሳኔዎችንና አቅጣጫዎችን ማስቀመጡ ይታወሳል። ፓርቲው ባስቀመጣቸው አቅጣጫዎች ዙሪያ በየደረጃው ካሉ አመራርና ባለሙያዎች ጋር ውይይት እየተደረገ ሲሆን፣ የደሴ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትም ከቃል እስከ ባህል በሚል መሪ ሀሳብ ከጠቅላላ አመራሩ ጋር በውሳኔዎቹና አቅጣጫዎቹ ዙሪያ ምክክር አድርጓል። ብልጽግና ፓርቲ በመደበኛ ጉባኤው ያስቀመጣቸው አቅጣጫዎች ወቅታዊ ሁኔታዎችን በማገናዘብ ስኬቶችና ተግዳሮቶችን ለይቶ ያስቀመጠ መሆኑን የውይይቱ ተሳታፊ የክፍለ ከተማና የመምሪያ አመራሮች አመላክተዋል።
እንግዲህ በሀገር ደረጃ የተጀማመሩ ነገሮች አሉ። የምክክር ኮሚሽን ተቋቁሟል። ሌሎችም ተግባራት የተጀመሩ ነገሮች አሉ። ዋናው ሁሉም የጋራ ሀገር ነው ያለን፣ የጋራ ሀገር መገንባት ወሳኝ እንደሆነ በአቅጣጫ ተቀምጧል። እሱን ወስደን እኛም እንደ አመራር ወደ ታች ወደ አባልም የምናወርደው ነገር ይሆናል ማለት ነው።
አብዛኞቹ ውሳኔዎች ከአሁን በፊት እስካሁን በመጣበት፣ በተለይ ፓርቲው በመጣበት ሂደት ውስጥ ክፍተት የነበሩ፣ ቀጣይ ላይ ደግሞ ቢሰሩ ማህበረሰቡን አሁን ካለበት መሰረታዊ ክፍተቶች ወደ ላቀ ደረጃ የሚያመጣ መሆኑን የተገነዘብኩበት ሁኔታ ነው ያለው። አንዳንዶቹ በተለይ ማህበረሰቡ በተደጋጋሚ ሲያነሳባቸው የነበሩ ተደጋጋሚ ጥያቄዎች የነበሩባቸው ናቸውና እነዚህ ጥያቄዎች ላይ አሁን ላይ ጉባኤው ላይ ሲወሰኑ እውነት ለመናገር በእኔ በኩል ደስተኛ ነኝ።
እንደ ጥቅል እስካሁን በመጣንባቸው ጉዞዎች ላይ ምንድን ነበር የነበሩን ክፍተቶች ወይም እጥረቶች፣ እነዚያን እጥረቶችና ፈተናዎች ደግሞ ወደ እድልና ወደ ድል እንዴት ቀየርናቸው የሚለውም ጭምር የተገመገመበትና በተለይ በሰላም፣ በመልካም አስተዳደር፣ በልማት ስራዎቻችን እንዲሁም በ political ያመጣናቸው እንደ ሀገርም የመጡ በተለይ ዲፕሎማሲ አካባቢ ላይ ያመጣናቸው ውጤቶች ጭምር ያየንበት ሁኔታ ነው ያለው።
ፓርቲው ያስቀመጣቸው አቅጣጫዎች የህብረተሰቡን ተጠቃሚነት የሚያረጋግጡ ናቸው ያሉት አመራሮቹ ተፈጻሚ እንዲሆኑ የድርሻችንን እንወጣለን ብለዋል።
አገልግሎት አሰጣጡ ማሻሻል ነው። እንደ ታችኛው መዋቅር መንግስት ሰራተኛው የሚመጣውን ህዝቡን በአግባቡ ማስተናገድ ይገባል ነው። ከንግግር ባለፈ ሁሉም አመራር በተግባር መገለጽ መቻል አለበት የሚል ሀሳብ አለ።
በዚህ በተወሰኑ ውሳኔዎች በተለይ አሁን ከአገልግሎት አሰጣጣችን ጋር ተያይዞ፣ ሰላማችንን ከማጽናት ጋር፣ ጠንካራ የሆነ ተቋም ከመፍጠር ጋር ተያይዞ ይሄ በማን ነው የሚፈጸመው? ታች ባለው በመንግስት መዋቅሩ አማካኝነት ነውና በዚህ ልክ እንዲታነጽ የማድረግና ወደ ስራ እንዲገባ የማድረግ ስራ ከሁላችንም ይጠበቃል የሚል ሀሳብ ነው ያለኝ።
እንደ ፓርቲ እንግዲህ የሚያስፈልገው ጠንካራ አባል መፍራት ያስፈልጋል። ፓርቲያችን ብልጽግና ሁሉንም ማህበራዊ መሰረቴ ነው ብሎ ያቀፈ ፓርቲ ነው። በመሰረቱ በተለይ የወጣቶችን ተሳታፊነት፣ ሴቶች፣ ሁሉንም ምሁራኑንም ጭምር ጠንካራ የተባሉትን በአስተሳሰብም እየተቃኙ የተሻለ የፓርቲ አባል፣ ግዙፍ የፓርቲ አባል መስራት እንዳለብን ነው እየመከርን ያለ ነው።
የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሸናፊ አለማየሁ ፓርቲው በሁለተኛ መደበኛ ጉባኤው ወቅታዊ ሁኔታዎችን በማመዛዘን አቅጣጫ ማስቀመጡን ገልጸው አመራሩም ይህን ለመፈጸም መግባባቱን ተናግረዋል።
ከተቀመጠው አንኳር አቅጣጫ ውስጥ አንዱ የሆነው በቀጣይ 3 ዓመት ሀገራዊ የሆኑ የትኛውንም ማያግባቡን ጥያቄዎች፣ ችግሮች ከነፍጥ በዘለለ ሰላማዊ በሆነ መንገድ ለመፍታት ጽኑ አቋም ያለው መሆኑንና በአራቱም አቅጣጫ በሀገሪቱ ውስጥ ያሉ ወንድሞቻችንም የሰላም አማራጭን እንደ አማራጭ ወስደው ችግሮቻቸውን እንዲፈቱ እድል የሚሰጥም እየሰጠም አቅጣጫ ነው። አንደኛው አቅጣጫ ይሄን አቅጣጫ እናስፈጽማለን ብሎ ነው አመራሩ የተግባባው።
ጠንካራ ሀገር ለመፍጠር ውስጣዊ አንድነትን በማጠናከር ሁሉን አቀፍ በሆኑ ጉዳዮች ላይ በጋራ መስራት ይጠይቃል ያሉት ኃላፊው ለሀገር ሰላም ቅድሚያ ሰጥቶ መስራት እንደሚገባም ነው ያመላከቱት።
ኢትዮጵያ ለቀጠናው አስተማማኝ ድርሻዋን ትወጣ አካል ሰላሟ የተረጋጋ፣ የውስጥ አንድነቷ የጠበቀ፣ ምናልባትም ዜጎች በውስጣቸው የሚፈጠረውን ልዩነት በመነጋገርና ሰጥቶ በመቀበል የሚፈቱባት ሀገር እንድትሆን ማድረግ ያስፈልጋል። በመሆኑም መላ የከተማችን ነዋሪዎች፣ የፓርቲያችን አባላት፣ መንግስት ሰራተኛው፣ ሁሉም ለሰላም ቅድሚያ በመስጠት ብልጽግናውን በየደረጃው ያለ ኃይል ማረጋገጥ እንደሚጠበቅበት መግባባት ያስፈልጋል።
የፓርቲውን የሁለተኛ መደበኛ ጉባኤ አቅጣጫዎችና ውሳኔዎች በተመለከተ በቀጣይ ከተለያዩ አደረጃጀቶች ጋር ምክክር እንደሚደረግም ተገልጿል።